የሰው ልጅ በሕይወቱ ውስጥ ብዙ ዓላማዎችንና ውጥኖች አሉት። እነዚህ ዓላማዎች እሱ ራሱ ይጠቅሙኛል፣ እዚህ መድረስ አለብኝ ብሎ የሚያቅዳቸው ናቸው። የሚያስገርመው ነገር ግን ብዙ ሰዎች አቅደው ሂደቱን ይጀምራሉ። ነገር ግን ሂደቱን ጨርሰው ውጤት እስኪመጣ ያለውን ውጣ ውረድ፣ መሰናክል፣ ችግር መቋቋም ያቅታቸውና ተስፋ ይቆርጣሉ። ከእነዚህ ሰዎች መሃል ውጤት ላይ የሚደርሱት በጣም ጥቂቶቹ ናቸው። ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? ባላችሁበት ቦታ ሁሉ መልካሙን እየተመኘን ወደ ዛሬው ጉዳያችን እንገባለን። በዛሬው ዕለት ሚከብደውን ስሩ በሚል ርዕስ አነቃቂ ንግግር ይዘንላችሁ ቀርበናል። አብራችሁን ቆዩ። ሚከብደውን ስሩ። ብዙ ሰዎች እናንተን የሚያስደስታችሁን ነገር አድርጉ ይላሉ። ከረጅም የህይወት አቅጣጫ ስታዩት ምናልባት እናንተን የሚያስደስታችሁ ስራ አግኝታችሁ መኖር ሊሆን ይችላል። ግን ይህ በየቀኑ ለምትከተሉት ህይወት እቅድ አይደለም በጭራሽ። ምክንያቱም አሁን የሚያስደስታችሁን ካደረጋችሁ የዛኔ ለተጨማሪ 30 ደቂቃ እንቅልፋችሁን መቀጠል ያስደስታችሁ ይሆናል፣ ወይም በዚህን ቅጽበት መዝናናት ያስደስታችሁ ይሆናል። ስለዚህ በአሁኑ ጊዜ እናንተን የሚያስደስታችሁ ብዙ ነገር ይኖራል፣ ግን ለረጅም ጊዜ አይቆይም። ለእናንተ ምንም አያደርጉም። እናንተን ደካማና ፈተናን የማትቋቋሙ ያደርጓችኋል። እናም በረጅም ሕይወት ቆይታችሁ ደስተኛ አያደርጓችሁም። ስለዚህም ለዛሬ የሚያስደስታችሁን አታድርጉ። እናንተን የሚፈታተናችሁን አድርጉ። እናንተን የሚተናነቃችሁን አድርጉ። ጠንካራ የሚያደርጋችሁን አድርጉ። ስኬታማ የሆኑ ሰዎች የሚያስደስታቸውም ይሁን አይሁን የሚያስፈልገውን ሁሉ ይሰራሉ። ስኬታማ ያልሆኑ ሰዎች ግን የሚሰሩት ጥሩ ስሜትና ደስ ስላላቸው ብቻ ነው። ይህ ነው ልዩነቱ። ቀላሉን ነገር የምታደርጉ ከሆነ ሕይወታችሁ ከባድ ይሆናል። ግን ከባድ የሆነውን ነገር የምትሰሩ ከሆነ ሕይወታችሁ ቀላል ይሆናል። ስኬታማ ሰዎች፣ ውጤታማ ሰዎች በችግር ውስጥ ሆነው ይሰራሉ፣ በየቀኑም ይተገብራሉ። ምንም ቢታመሙ፣ ቢደክማቸውም፣ ቢዘንብም፣ በረዶ ቢጥልም፣ አውሎ ንፋስ ቢመጣም ምንም ግድ አይሰጣቸውም። የሚያሸንፉ ሰዎች ይለፋሉ። የማይለፉ ሰዎች የሚሰሩት ጥሩ ስሜት ሲሰማቸው ብቻ ነው። ይህ ነው ልዩነቱ። እናንተ እስከ ዛሬ ከተመኛችሁትና አሁን ካላችሁ ነገር መሃል ልዩነቱ ይህ ነው። መስራት፣ መልፋት አታቁሙ። ጥሩ ስሜት በተሰማችሁም ጊዜ ልፉ፣ ከበድ አድርጋችሁ ስሩ። እንዲሁም መጥፎ ስሜት በተሰማችሁ ጊዜም ልፉ፣ ስሩ። ቶሎ መደሰት እና ቆይቶ መደሰት። ተሸናፊዎች ሁሌም ቶሎ መደሰትን ይመርጣሉ። ለኔ በአሁኑ ጊዜ ጥሩ የሆነው ምንድን ነው? በአሁኑ ሰዓት ምን ብሰራ ያስደስተኛል? ያ የተሸናፊዎች አስተሳሰብ ነው። የአሸናፊዎች አስተሳሰብ አሁን ማደርገውን አውቃለሁ፣ እናም ግዴታ እሰራለሁ። አሁን እሰራለሁ፣ ነገም እሰራለሁ፣ በየቀኑም እሰራለሁ። ከዚህች ቅጽበት እስከ ጊዜው መጨረሻም አሁንም ጨምሬ እሰራለሁ። ያ የአሸናፊዎች አስተሳሰብ ነው። ያ ማሸነፍ ነው። እውነትም ልዩነቱ ነው። ያ እውነትም በጠንካራና በደካማ መሃል ያለው ልዩነቱ ነው።